የጽናት ድራማ ተከታታዮች፣ በባለፈው ክፍለ ጊዜ እንግዲህ ኪራ ሆስፒታል ገብቶ ነበረ። እንግዲህ ሆስፒታል ገብቶም ደግሞ ጓደኞቹ ሬታውን ሲያቃጥሉት ነበረ። ጽናትም ደግሞ እዛ ሆና በሀሳብ ተውጣም ነበረ። እንግዲህ ጓደኞቹም ደግሞ አላግባብ እዛ ሆስፒታል እየተንከራተቱ ነበረ። ሰላም ሰላም፣ ጤና ይስጥልኝ guys፣ እንዴት ናችሁ? ሰላም ነው ወይ? እኔ ያለው አልሐምዱሊላህ። እንግዲህ በባለፈው ክፍለ ጊዜ በነበረው ተከታታይ ድራማ ጽናት አረንጓዴውን ሳይ ነው የምመጣው by the way ማለት ነው። አረንጓዴው በጣም በጣም ደስ ይለኛል። እና ኪራ ወይም ደግሞ ኪራና ጽናት ወደ ገጠር ሄደው ነበረ። የገጠር ቆይታቸው ደግሞ አሪፍ እንደነበረ ነገር ግን በሆነ ምክንያት ተጣልተው ነበር። ተጣልተውም ደግሞ በግጭት ላይ እንዳለ ወደ አዲስ አበባ ተመልሶ ሲመጣ የመኪና አደጋ ደርሶበት ሆስፒታል እንደገባ በባለፈው ክፍለ ጊዜ አይተናል። ዛሬ ደግሞ እንግዲህ ሆስፒታል ጓደኞቹ ሄደው ሊጠይቁት ሄደው ነበረ። እሱም ደግሞ ከመጎዳቱ የተነሳ አልነቃም ነበር። ጓደኞቹም ደግሞ ለማየትና እሱን ለማስታመም ሽር እንጉድ ይላሉ። ጽናትም እንግዲህ በትካዜ ገጠር ላይ እንግዲህ እዛ አረንጓዴ የሚመስለው አገር ላይ በሀሳብ ተውጣለች ማለት ነው። ሚስኪን እጮኛሽ ሐኪም ቤት ነው፣ አንቺ እዛ ጓደኛሽ ጋራ አሸፍል ገዲያው ትያለሽ። Anyways ከሐኪም ቤት ለመውጣት ወይም ደግሞ ለማስወጣት እና ጓደኞቹ ለማስታመም እያሉ ነው።
እንግዲህ ከሆስፒታል ተመልሰው ቤት ውስጥ በየቤታቸው ሄደው ነበረ።
ተጨንቀዋል ማለት ነው።
ምርጥ ሰው ደግሞ ሄዶ ነበር ቤቱ። ኪራ እንዴት ነው ተብሎ ሲጠየቅ ጓደኛው ናቲ ማለት ነው። እንዴ ቆይ እናንተ በዚሁ አጋጣሚ አንድ ነገር ኢትዮጵያም ውስጥ እንደዛ ወፍራም ሰው አለ እንደ ኢትዮጵያ ውስጥ በተለይም ደግሞ በኑሮ ውድነት እንዲህ አይ ጥሩ ነው። Anyways ጠይቆት ነበረ። ኪራ ነቅቷል። ነገር ግን ማናችንም ሰዎች አያስታውስም ከመጎዳቱ የተነሳ ብሎ ነግሮት ነበረ። እስቲ ያለውን ነገር ደግሞ share አደርጋቸዋለሁ ሄጄ አይቼ እመጣለሁም ሲል ነበረ።
እንግዲህ ወደ ሆስፒታልም ጓደኞቹ ሄደው ነበር። ኪራ ዘንዳ ኤዴን እንዲሁም ኪያ ናኒ ጨበሬዋም ሄዳ ነበረ። ተያይዘው ሲገቡ እናንተ ደግሞ እነማን ናችሁ ብሎ አላቀችሁም ብሏቸዋል። ጭራሽ እንደውም እናቴ ሰማችሁ ያላለም እናቱ እኮ የሞተችው የድራማው ማለት ነው። እናቱ የሞተችው እኮ ምን ዘማን በጣም ቆየች። ጭራሽ እንዲያውም አረጋግታችሁ ንገሯት አላለም። እሷ ወደዛኛው ዓለም ሄዳለች። Anyways ጨርሶ ጓደኞቻቸውን ምንም ማስታወል አልቻለም ከናሆሚ በስተቀር እያደር ያስታውሳል ብለን ተስፋ እናደርግ።
ጓደኞቹም እንግዲህ ወደ ሐኪም ቤት ሄደው እንደ አዲስ በድጋሚ ማለት ነው። ለምሳሌ ኤዴን እና እህትዬቱ ኪያ ጨበሬዋ ሄደው ነበረ። ሊያስታውሳቸው አልቻለም። እንደውም ጭራሽ የሞተችውን እናቱን እናቴ ሰማች ሲልም ነበረ። እናቱ ከሱ ቀድማ እንደሄደች አላወቀም መሰል ረስቷል። ሁሉንም ሰው ረስቷል ከናሆሚ በስተቀር ማለት ነው። እንግዲህ ጨበሬዋም በጨበሬነት ያውቀኛል ብዬ ተስፋ አድርጌ ነበር ስትል ነበር፣ ግን አላስታወሳትም። ማንንም አላስታወሰም ማለት ነው። እንዲህ ምንድን አርጌ ነው እንዴት ነው አርጌ ነው የምነግረው ይሄን ነገር ብሎም ናሆሚም ደግሞ በሀሳብ ጭንቅ ጥብብ ብሏል። እዛ መካከል ብቻውን እንግዲህ የናሆሚ ሚስትና ሰኒ ደግሞ አንድ ላይ ሊሄዱ እየተዘጋጁ በነበረበት ሰዓት የሰኒ እህት ዘንድ እንሂድ አብረን ስትላት አይ እኔ ይቅርብኝ ትላታለች ማለት ነው። እንግዲህ በዛ ሁኔታ ላይ እያሉ ፂ ደወለች ማለት ነው። ያችው መከረኛዋ እንግዲህ ፂ ያለሱ አይሆንላትም። እሷንም ረስቷት ነው የሚሆነው እንግዲህ ፂንም ረስቷታል ማለት ነው። በዚህ ሁኔታ እልምም ደውላ ነበር ማንሳት አልቻለችም። አንስቼ ምን ልላት ነው እኔ ጨነቀኝ። በተደጋጋሚም ትደውላለች። እስኪ ኪራን እንየውና ከዛ በኋላ ያለውን ነገር ደግሞ እንነግራታለን ካልሆነ ብላም ነበር። ማን ነው የናሆሚ ሚስት ማለት ነው። እስቲ ሴቶችም ከሐኪም ቤት ኪራን አይተው ወደ ቤት ተመለሱ ማለት ነው። ወንዶቻቸው ደግሞ ቀጥታ ወደ ሐኪም ቤት ሄደዋል።
በዚሁ አጋጣሚ ደግሞ ኤዴን ደግሞ በፍቅር ተውጣ ስለነበረ እኔስ በጣም አሳዘነኝ፣ በጣም የተበሳጨሁት ብላ ናኒ ስትነግራት አላቃችሁም ሲላቸው ማለት ነው። እሷ ግን በጣም ነው ያሳዘነኝ፣ እኔ ከመጎዳቱ የተነሳ ነው ምናምን አለቻት ማለት ነው። እንግዲህ ወደ ቤት ሄደዋል እሱን ለመጠበቅ። ጽናት ደግሞ እንግዲህ እዛው ባለችበት በጣም አዝና በጣም ከፍቷት እየኖረች ትገኛለች። ከዛ father ም ደግሞ ልጄ ምን ሆነሽ ነው ብሎ ሲጠይቃት አረ ምንም ምንም አልሆንኩም፣ አይ ምንም እንኳ ምንምማ መሆንሽ እያስታወቀኝ ነው፣ ብትነግሪ ችግር አለው ብሎ ሲጠይቃት እሷም ያው የኪራ ነገር ነው፣ ያው እስካሁን አልደወለልኝም ወይም ደግሞ ደውዬም አልነገሩኝም፣ ምንም ነገር ያሉኝ ነገር የለም ብላ ስትነግረው ያው እንደ እንግዳ እኔም ፊት ነስቼዋለሁኝ፣ እንደ እንግዳ አላደረኩትም፣ በእኔ ምክንያት ነው ይላል father ደግሞ ማለት ነው። አንተ ምን አደረክ? የምትችለውን ነገር ሁሉ አድርገሃል፣ ነገር ግን ደግሞ አሁን ላይ አላገኘሁትም ብላ ትናገራለች ማለት ነው። በጣም አዝናለች ሴት እኔ ነኝ የሀገራችንን ባህልና ወግ እንደማያውቅ እያወቅኩኝ እንደ እንግዲያ እኔ ነኝ ፊት የነሳሁት፣ ብዙም ቦታ አልሰጠሁትም ይላሉ father ማለት ነው። እንግዲህ ባያውቅም እየጠየቀ መማርም ነበረበት። እኔ ይሄ የኔ አስተያየት ነው ማለት ነው። ገጠር እኮ የተከበረ አገር ነው። ገጠር ማለት የተከበረ እይታ ያለው ነው። የተከበረና አክብሮት የሚሰጥ የሚያስተምር ነው ገጠር ማለት ማለት ነው። እንደ መታደል ሆኖ የገጠር ልጆች ካላችሁ comment ላይ የገጠር ልጅ ነኝ ብላችሁ comment ላይ አስቀምጡልኝ። በእኔ ምክንያት የእናንተ ግንኙነት መራራቅ የለበትም፣ እስኪ ደውይለትና ይቅርታ ልጠይቀው ብሏት ነበር። ነገር ግን እሷ ይቅርታ መጠየቅ ያለበት ቢኖርም እሱ ነበር ብላለች ፂ ማለት ነው። ፂም እንግዲህ ደውይለትና ይቅርታ ልበለው ብላ ስትል ልበለው ሲላት አይሆንም ብላ ነበር። የዘመኑ ልጆች ይቅርታ ማነስ ነው የሚመስላችሁ ብሏት ነበረ ማለት ነው father። ነገር ግን ብደውልለትም አያነሳም፣ በሌላ ሰው ስልክም ሊያገኘኝ አይፈልግም ብለዋለች ማለት ነው። እሱ ግን ሳይፈልግ ቀርቶ ሳይሆን ሆስፒታል መግባቱን በመገጨቱንም ራሱ አልሰሙም እነሱ አገራማን ብለው ነው እያወሩ ያሉት። ከዛም በኋላ father መጨረሻ ላይ ምን አለ? ጅብ እስከሚነክስ ያነክስ የሚለውን part ላይ እኔ ራሱ ብዙ አልገባኝም። Anyways የገባችሁ ሰዎች comment አስቀምጡልኝ። እንግዲህ ድሮም ወንድ እስከሚይዝ ነው እንዴ ማለት አይነት ነገር። እስኪ እናንተ የተሰማችሁን ነገር comment ላይ አስቀምጡልኝ ማለት ነው። እሷም ተበሳጭታ ወደ ማልቀሱ ሄዳለች ማለት ነው። ሚስኪን። Anyways ኪራ ወደ ቤቱ ገብቶ ነበረ። ነገር ግን ማስታወስ አልቻለም። ይሄ የኔ ቤት ነው ወይ ሲልም ነበረ፣ ሲያስቸግርም ነበረ። ቤትህ ነው እኮ ምንድን ነው ነገሩ ምናምን እያሉ በግድ አስገቡት። እንግዲህ ሊና ላሊበላዋም እንግዲህ መጣችና እንዲህ የሰውዬ plane ነው ወይስ መኪና ነው የገጨው እያለችም ስትል ነበረ። ስታስቅ ትመቸኛለች እሷ። እንዲሁም ደግሞ ስልክም መደወልም አልቻለም መሰለኝ። እሷ ደውላ ትሰጠዋለች። እንዴ አንቺ ቆይ ናሆሚም ሴፍ ስልክ አለሽ እንዴ ይላታል። አዋ ለምን አይኖራትም እሷ እና ተኝቶ ነው ደውሎ ነበረ ተኝቶ ነው የሚሆነው ስትላት፣ እንዴ አንተ እኮ ወደ 2016 ተመልሰሃል እያለች ቀለደችበት ማለት ነው። የእሷ መቀለጃ ሆኗል ዛሬ እንግዲህ ማለት ነው። በቀጣይ ክፍለ ጊዜ እስከምንመጣ ድረስ like እና subscribe እያደረጋችሁ ጠብቁን ማለት ነው። ኒናን የምትወዱ ደግሞ ኒና ኒና እያላችሁ ጻፉ ማለት ነው። حبايب እሷ ልጅ ትመቸኛለች ማለት ነው። እዚህ ጋር እናቆማለን። በሚቀጥለው ክፍለ ጊዜ አብረን እንገናኛለን ማለት ነው። እናንተ like እያደረጋችሁ አብረን ወደፊት እንሂድ ማለት ነው። በማታ ደግሞ በፍልቅልቅ ክፍል 2 እንመጣለን ማለት ነው። መልካም ቆይታ የሆነላችሁ حبايب። ስለምታከታተሉኝና ስለምታበረታቱኝም አይዞን ሳርዬ ስለምትሉኝም ከልብ ነው የማመሰግነው። መልካም